እዛው ዝም ብለህ ትቀመጣለህ።
ሁለታችሁ እኮ በነፃነት ጊዜ እንዲኖራችሁ ብዬ ነው። እሷ አንቺን ስታስብ ልቧ ይደማል፣ ስታዝኒ ታዝናለች፣ ሲከፋሽ ይከፋታል። አሁን ራሱ እኮ እኔና አንቺ አንድ ላይ ስለሆንን በደስታ ነው ያለቀሰችው።
አዎ በጣም ደስተኛ ሆናለች። ደግሞ ያደረገችውን ነገር ሰምተሃል?
ምን አደረገች?
እኔ ጓደኛ ስለሌለኝ እንዳይከፋኝ ብላ ልጇን ጓደኛ እንዲሆነኝ አደረገች። ታውቀዋለህ እኮ ዳጊን።
አንቺ እሱ እንዴት አወቅሽ?
ባለፈው ያፌት ወረቀቱ ላይ ሲያስፈርመኝ የሰራተኛችሁ ልጅ የቢንያም የወንድም ልጅ ኢላማችን ውስጥ ነው አለኝ።
ቆይ እዛን ቀን ምን ነበር ወረቀቱ ላይ ሊያስፈርምሽ የነበር? እኔ ብዙም ማስታውሰው ነገር የለም። ብቻ ብልጭ ብሎብኝ አናቱን እንደለው ያደረገኝ እህቴን ከሴቶቹ ጋር ቢቀላቅል ጥሩ ትርፍ እንደሚያገኝ ሲያወራ ነው።
ወረቀቱን እሱን ተወውና አሁን እኔ እሱ ዝም ማለቱ ደስ አላለኝም።
ሰላም ውድ ቤተሰቦቼ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛልኝ እላለሁ። እንግዲህ ውድ የሀረግ ድራማ ተከታታዮች እንደምን አላችሁ? ባላችሁበት ሰላማችሁ ይብዛልኝ እላችኋለሁ። እንግዲህ ሀረግ ድራማ በክፍል 49 በጣም በጣም ደስ የሚልና በጣም በሚገርም ሁኔታ ነው ያለፈው ማለት ነው። እንግዲህ ሁላችንም እንደምናውቀው ሀረግ ድራማ ሁሌም አዲስ አዲስ ነገር ነው፣ እኛ ከጠበቅነው በላይ ነው እያቀረቡልን የሚገኙት ማለት ነው። ሀረግ ድራማ ተዋናያኖች ሁላችሁን እንወዳቸዋለን ማለት ነው። በተለይ ኤፍዬና ጽ የኔ እናት በጣም ነው የምወድሽ፣ በጣም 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 ማለት ነው። ውድ ቤተሰቦቼ እናንተስ ክፍል 49 ላይ ምን ተማራችሁ ወይም ደግሞ ምን የሚያስደስት ነገር አያችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ሀረግ ድራማ ላይ የተደረገው ነገር ሁሉ ደስተኛና የሚያስደስት ነገር አይታችሁበት ከሆነ ደስ ብሎኛል በሚል comment ኣችን ላይ እንድትጽፉልን እንፈልጋለን፣ በአክብሮት እንጠይቃለን ማለት ነው። ውድ ቤተሰቦቼና ዛሬ በጣም ደስ በሚል ሁኔታ ናቱና ኤፍዬም ደስ የሚል ጊዜ ነበር ሲያሳልፉ የነበረው ማለት ነው። ውድ ቤተሰቦቼ ናታንም እስኪ የኔን ጨረቃ ከጨረቃ ጋር ትውውቅ ላድርግላት በሚል ርዕስ የሆድ ሆዳቸውን ሲያወሩ ሳያስቡት ሁሉ ነበርና እንቅልፍ የጣላቸው ማለት ነው። ውድ ቤተሰቦቼ እና ባይነጋ ሁሉ በጣም ደስ ይላችሁ ነበር፣ ግን መንጋቱ አይቀር ብላ ገንዬም በመተረብ እንትን ብላቸዋለች ማለት ነው። በጣም አሽኮርመማቸዋለች። ኢፉዬም ደግሞ ስትሽኮርመም በጣም ያምርባታል። እናቱም እንደዛው ማለት ነው። ውድ ቤተሰቦች በእነሱ ተቃራኒ እንዲሁም ሉሊትና ቤዚም ደግሞ ቤዛም ለባሏ መጠጥ ምናምን አዘጋጅታ አሪፍ ጊዜ እናሳልፋለን ብላ ነበረ እየጠበቀችው የነበረው። ናቱ ግን ከኤፉዬ ጋር ነበር አሪፍ ጊዜ ሲያሳልፍ የነበረው ማለት ነው። ቤዚም እንግዲህ መጠጥ አዘጋጅታ ምናምን ባሏን እየጠበቀች ነበረ ማለት ነው። እንዲሁም እሱን ስትጠብቅ የገባችው ማነሽ ሉሊት ነበረች። አንቺ ትጠብቂያለሽ፣ እሱ ግን ከኤፍራታ ጋር አለሙን እየቀጨ ነው። ስለዚህ ለምን እኔ እዚሁ አብረን የሆድ የሆዳችንን እያወራን ወይኑንም እንጠጣው ስትላት፣ ቤዚም ደግሞ እኔ እምቢ ምትል ነበር የመሰለኝ ማለት ነው። አዎ እውነትሽን ነው እንጠጣ፣ እንደውም እኔም ጠጥቼ ራሴን መርሳት እፈልጋለሁ። ይሄ አይበቃንም፣ እኔም ሄጄ ይዤ ልምጣ ልጨምር ብላ ሄዳ ይዛ መታ አብረው ሲጠጡ ነበር እና በጣም በሚገርም እንትን ውስጥ ሆነው ነበር ሲጠጡ የነበረው ማለት ነው። እየጠጡ ሰክረው በዛው ነበር። አንዷ ወደ ላይ አንዷ ወደ ታች ነው የወይን ጠርሙስ አቅፈው ነበር የተኙት ማለት ነው። ውድ ቤተሰቦቼ ጺነች የመጀመሪያ ገብታ ስታያቸው ይገባችኋል መጨረሻችሁ ይህ ሆነ ብላም እናንተ ተነሱ ምናምን ብላ ቀስቅሳቸው ነበር። እነሱም ተይን ሲሏት ከዛም በኋላ እናቱ እንደዚህ ሆኜ አየኝ ስትል አረ አላየሽም፣ እኔ ነኝ የመጀመሪያዋ ሴት እኔ ነኝ ያየውሽ እንጂ ናቱ አልመጣም። ኤፍራታና ናታንን ለመቀስቀስ ገኒ ስትሄድ እኔን ደግሞ እነሱን ቀስቅሻቸው የሉሊት ክፍል ሄጄ እሷን ሳጣት እዚህ መጥቼ እዚህ አገኘዋችሁ፣ እዚህም ባጣችሁ ኖሮ ተያይዘው ገበያ ሄደው ነው ብዬ ነበር የማስበው። እንዲሁም ግን እዚህ አገኘዋችሁ ስትል ምንድን ነው ያልሽኝ ገኒ ምን አለች ብላ ከስካሯ ተነስታ ቁጭ ብላ ስታናግራት አዎ ናታን ኤፉዬ ጋ ነው ያደረው፣ እሱን ልቀሰቅስ እንድገኒ ሄዳለች፣ እኔ ደግሞ ወደ እናንተ ጋር መጣው ስትላት ከዛ ናታን ከእሷ ጋር ነው ያደረው፣ ኤፍራታ ጋር አደረ ብላ ገኒ ስትል ሉሊትን በተኛችበት ተነስታ ይሄኔ ነው መጮህ አለች። ያው ማጨብጨብና ማሽቃበጥ በጣም ይመቻታል ማለት ነው ውድ ቤተሰቦቼ። እነሱ ግን ምንም አልመሰላቸውም ማለት ነው። ከእነሱ በላይ ማንም እንደሌለ ነው እያሰቡ ያሉት። የኔ ጨረቃ እያለ ትዝ ይላት ነበር ያደረው ማለት ነው። ውድ ቤተሰቦቼ ወደ ቁርስም ማነች ገንዬም ሄዳ ተነሱ ነግቷል፣ እናንተማ ባይነጋላችሁ ደስ ይላችሁ ነበረ፣ ግን መንጋቱ አይቀር በሚለው እየተረበቻቸው ኤፍራታና ናታንን እያሽኮረመመቻቸው ነበር። ደግሞ በጣም ነው የሚያምርበት። እንዴት ነው በዚህ ልክ ማማር ምናምን በሚለው ነገር እኔ በጣም ነው የወደድኳቸው ማለት ነው። ውድ ቤተሰቦቼ እንግዲህ ገንዬ በጣም አስረብሻቸው ነበር ማለት ነው። ምን ቀናሽ ነው የሆነ ነገር ብለዋት ብቻ ገንዬ እያለቀሰች ነበር በደስታ ብዛት የሄደችው ማለት ነው። ኤፍዬም በጣም ደንግጣ ተከትላ ስትሄድ እንደዚህ ሆነሽ ደስተኛ ሆናችሁ ሳያችሁ በጣም ደስ ብሎኝ ነው እንጂ ከፍቶኝ አይደለም ያለቀስኩት በሚለው ደግሞ ያላወኩብሽ እንዳይመስልሽ ልጅሽን አንቺ እቤት ልጅሽን ደግሞ በውጭ እንዲከታተለኝና እኔ ጋር እንዲሆን ከጎኔ እንዲሆን ያደረግሽውን ነገር ያላወቅኩ እንዳይመስልሽ ስትላት ገኒም ያላወቀች በመምሰል አው እኔ ነኝ እኮ አንቺ ብቻሽን ስትሆኚ ሌላ ነገር እንዳትሆኚ በሚለው እኔ ነኝ እንደዛ እንዲሆን ያደረግኩት አለቻት። በጣም የገባት ነች ማለት ነው። አው በጣም ዳጊ በጣም ለእኔ ብዙ ነገር መስዋዕትነትን ከፍሎልኛል። ሲከፋኝም ከጓደኞቹ ጋር ሆኖ እየጨፈረ እየደነሰ ነበር የሚያዝናናኝ። ከያፌትን ባመለጥኩ ሰዓት መደበቂያ መሸሸጊያ ሆኖኛል ስትል ገኒ ይሄን ነገር አታውቅም፣ ግን አልከፋትም እና በዚህን ሰዓት ልንገራት እናቷ እንደሆንኩኝ ልንገራት በሚለው ስትል አይ ከስንት ጊዜ በኋላ ያገኘችውን ደስታዋንማ አላጨለምባትም፣ ይቅርብኝ፣ ሌላ ጊዜ እነግራታለሁ በሚለው አልፈዋለች ማለት ነው። ውድ ቤተሰቦቼ እንዲሁም ለናታንም እያወሩ ነበር ስለ ያፌት ማለት ነው። ግን ለኤፉዬ ናታን አላወቀም ነበር፣ እኔም እንዳልኳችሁ ማለት ነው። ማንጽዬን ለምን ከሴቶች ጋር አንቀላቅላትም የሚለውን ነገር ሰምቶ እንጂ ያፌትን የመታው ኤፍራታ ምን ላይ ምን እንደፈረመች ለምን ወረቀት ላይ እንዳስፈረማት የሚያውቀው ነገር አልነበረም ማለት ነው። ለኤፍራታ ሲጠይቃት ኤፍራታም እሱን ተወውና ብላ ስታስቀይ ልታስቀይሺ እንዳትሞክሪ ንገሪኝ ስትል እኔን እንዲያገባው እኔ እንዳገባው ይፈልጋል የጋብቻ ወረቀት ነው ያስፈረመኝ ስትል አሁን ገና በማይመጣ መጣ በአንቺና በእህቴ የመጣብኝን ዓለምን መገልበጥ ካለብኝም እገለብጣለሁ፣ ስለዚህ ይህን ቆሻሻ እገለዋለሁ ብሎ ሲሄድ ጺነችና ወንድሜ እንዳታደርገው እኔና ኤፉዬ ነው አይደል የምትፈልገው ይሄው አለን ስለዚህ አንተ ከሄድን እኛ የማንሄድበት ምንም አይነት ምክንያት የለም። ስለዚህ ኤፍራታም ለእኔና ለአንተ ብላ ነው እንደዛ አይነት መስዋዕት ውስጥ እየገባችውና አንተም ከሄድክ እኛም እንገባለን። ስለዚህ ተው ብላ የእህቱን ምክር ሰምቶ ያ ናትዬም ትቶታል ማለት ነው። ውድ ቤተሰቦች ቢኒ ደግሞ ቢኒ የናታን ጓደኛ ከእስር ቤት ያተረፈው ምርጥና ምርጥ ጓደኛው ነው ማለት ነው። ቢኒም እና እንትና ጋር ሄዶ ነበር፣ ያፌት ጋር ሄዶ ነበር እና ገብቶ ከዚህም በኋላ ከናታንና ከኤፍራታ እራቅ፣ ከቤተሰቡ እራቅ፣ ያለበለዚያ ጸብክ እኔ ጋ ነው የሚሆነው ነግሬ ካለው ስለዚህ ብሎ አስጠንቅቆታል ማለት ነው። ያፌትም እኔ ከዚህም በኋላ ንብረትና ሀብት ምንም አይሰራልኝም፣ ኤፍራታን የራሴ ካላደረግኩኝ እኔ መቼም አላርፍም ብሏል ማለት ነው። እንግዳውስ ከዛሬ ጀምሮ ጦርነቱ ጀምሯል ብሎ ቢኒዬም እንግዲህ በጣም በመናደድ ስልክ ደውሎ በሀሳብ ተስማምቻለሁ የሚለውን ቃል አሰምቶናል ማለት ነው። ከማን ጋር ተባብሮ ያፌትን እንደሚያጠፋው ባናቅም እንግዲህ ውድ ቤተሰቦቼ እንግዲህ ሐረግ ድራማ ይህን በሚመስል መልኩ በጣም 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 ደስ በሚል መልኩ እየቀጠለ ይገኛል ማለት ነው። ውድ ቤተሰቦቼ በጣም ነው ደስ የሚለው ሐረግ ድራማ በጣም በሚገርም ሁኔታ ነው እየቀጠለ ያለው ማለት ነው። ቤተሰቦቼ እንግዲህ ናቱና ኤፍዬ የደስታ ጊዜ አብሮ ሁለታቸው ብቻ እንደሚያሳልፉ በተስፋ እርግጠኛ እየሆንም እንቀጥላለን ማለት ነው። ውድ ቤተሰቦች እኛ ቀድመን ከማሰባችን የተለየ በጥራት ነው እየሰሩ ያሉት፣ በየቀኑም እየተለቀቀ ነው ማለት ነው። ውድ ቤተሰቦቼ እንግዲህ comment ኣችን ላይ አስቀምጡልን ማለት ነው። እንወዳችኋለን። እኔ ከወዲሁ ልሰናበታችሁ። ቻው፣ ወዳችኋለሁ።
ቆይ እኔ ጋር አሉኝ ያልሻቸው ሰዎች ምን ያክል ታማኝ ናቸው?
ከምታስቢው በላይ ታማኝ ናቸው። አንቺ ማዘዝ ብቻ ነው የሚጠበቅብሽ። እነሱ ስራቸውን በስርዓት ይሰራሉ። ከዛ በኋላ አንቺንም ሆነ እንዲያጠፉልሽ የፈለግሻቸው ሰዎች አያስታውሷችሁ። ጭራሽ ከነ መፈጠራችሁ ነው የሚረሷችሁ።
እሺ፣ ኤፍራታን ለሚያጠፉልኝ ሰዎች already ገንዘቡን ከፍያቸዋለሁ። ለሌሎቹ ጠላቶቼ ደግሞ አንቺ ጋር ያሉትን ሰዎች ታናግሪልኛለሽ። ሉሊት እንደዚህ እየተቅለሰለሰች ስላወራችን እንዳታምኛት። መቼ ተገልብጣ ከጠላቶቻችን ጋር እንደምትሆን አይታወቅም።
እሺ እንዳልሽ ቤዝ፣ በቃ አሁን ልሂድ። እሺ፣ ሰዎቹን አግኝቻቸው ready እንደሆኑ ልንገራቸው።
እሺ፣ አሁን እኔ ለውዱ ባለቤቴ መዘጋጀት አለብኝ። ምሽታችንን ደግሞ ለየት ለማድረግ አስቤያለሁ። ልክ እንደ በፊቱ የውሸት የሰው ልጅ ያንተ ልጅ ነው ብዬ ከምነግረው ይልቅ አሁን የራሱን ልጅ ወልጄ አሳቅፈዋለሁ።
ቆይ ከተጋባችሁ ጀምሮ አንድ ላይ አድራችሁ አታውቁም እንዴ?
ማደሩንም አድረናል፣ ግን እንደዛ በመድኃኒት ደንዝዞ ልስመውና የሸሚዙን ቁልፍ ልፈታለት ስሞክር ይቅርታ አሁን ይሄን ለማድረግ ዝግጁ አይደለሁም ይለኛል። አልፎ ተርፎ ጥሎኝ ሶፋ ላይ ተኛ። ይሄን ያክል ወር እንኳን አብረን ብንኖርም አንድ ቀን እንኳን እንደ ባልና ሚስት ክንዱ ላይ አንተርሶኝ አያውቅም።
በፈጣሪ ስም ቆይ ግን ይህ ምን አይነት ፍቅር ነው? የእውነት እኔ በኤፍራታ ቀንቻለሁ።
ማለት ይሄ ደግሞ ከእሷ ጋር ምን ያገናኘዋል? እች ውዳቂ ሴት ደግሞ ምኗ ነው የሚያስቀናው?
በመድኃኒት ውስጥ ሆኖ ራሱ እኮ እሷን ሊረሳት አልቻለም። ለዛ ነው አንቺ እንዳታሳስችው ሲጠነቀቅ የነበረው። እሱ ከእሷ ውጪ ከየትኛውም ሴት ጋር የመሆን ፍላጎት የለውም። ከእሱ ርቃ ሄዳ እንኳን እሱ እሷን እየጠበቀ ነበር። በዛ ላይ ደግሞ ከናወዘ ህይወት ውስጥ ቶሎ የወጣው እሷ ስለመጣች ነው። የሰጠችው እምነት እንዳለ ሆኖ ግን ደግሞ እሷ አጠገቡ መሆኗን በጣም ረድቶታል።
እና አንቺም ለእነሱ እየደገፍሽ ነው? አንድ ላይ ቢሆኑ ያምራሉ ልትይ ነው?
አረ በፍጹም እኔ እንደዛ ለማለት ፈልጌ አይደለም። በቃ አሁን መሽቷል፣ ልሂድ። እሺ፣ መልካም ምሽት።
አረ የእነሱ ህይወት ያስቀናል። የእናንተንም ህይወት እንደዚህ ነው የምበጠብጠው።
እንዴ ገኒ፣ በሌሊት እዚህ ምን ታደርጊያለሽ? በጣም አስደነገጥሽኝ እኮ።
ውይ ይቅርታ ይቅርታ ጽዬ ይቅር በይኝ። አስደነገጥኩሽ አይደል? እንቅልፍ እምቢ ቢለኝ ነው።
ገኒ ደህና ነሽ? እያለቀሽ ነው እንዲያመሸሽው? አይንሽ እኮ በጣም አብጧል።
አሁን እኔ እናት ነኝ? ልጅ ያን ሁላ መከራ ስታሳልፍ ያ ሁላ ስቃይ ሲደርስባት እናት እኮ ሆዷ ይነግራታል። እንዴት ማወቅ ተሳነኝ? እናንተ የሆነ ነገር እንደደበቃችሁኝ በአቅም ግን በዚህ ልክ ይሆናል ብዬ አስቤ አላቅም። ከሁሉም ደግሞ የሚቆጨኝ ምን እንደሆነ ታውቂያለሽ? ያ ከይሲ ያፌት የሚባልና ያቺ ብሌኗ የፍሰስ ብሌን የምትባል ሴት አስመሳይ እንደሆኑ እያወቅኩኝ እንዴት ስለ እነሱ ማጣራት አቃተኝ? እንዴት ጀርባቸውን ያላጠናሁም? ከመጀመሪያም አይናቸውን አውቄ ተንኮለኞች አስመሳዮች እንደሆኑ አውቅ ነበር። ሌፉዬም ደግሞ ስለ ብሌን ነግሬያት ነበር። ተይ ይህች ልጅ አስመሳይ ናት ብል ተይ ገንዬ እንደዛ አትበይ፣ ልጅቷ ጥሩ ናት፣ ትሁት ናት፣ የዋህ ናት ብላ አለችኝ። እኔ ምን ላድርግ?
በሰዓቱ እኔ ወንድሜና ኤፍራታን ለማለያየት ተንኮል እየጠነሰስኩኝ ስለነበረ ከእነሱ ይልቅ ትኩረቴ እሷ ላይ ነበረ። ያን ጊዜ በጣም የሚጸጽተኝና ራሴን ያጣሁበት ጊዜ ነበረ። ያኔ እንደዛ ለሁሉም ሰው አውቃለሁ የምል ልጅ ባልሆን ኖሮ ዛሬ ላይ ኤፍራታና ወንድሜ የተሻለ ህይወት መኖር ይችሉ ነበር።
አትሳሳች ጽ፣ ምንም ነገር መሆን ካለበት አንቺን ባትሆኚ በሌላ ሰውም ቢሆን ይሄን መከራ ማሳለፉ አይቀርም ነበር። ጸጸት እኮ ሰዎችን የሚሰማቸው።